ከዚሁ አነጋጋሪ ጉዳይ ወጣ ብለን ደግሞ የኢንዱስትሪ ሚኒስቴር የኢንዱስትሪ ልማት ረቂቅ ፖሊሲ ማሰናዳቱን ማስታወቁን እንንገራችሁ። ከዚህ ቀደም የአምራች ኢንዱስትሪውን ባህሪ መሰረት ያደረገ ፖሊሲ አልነበረም ያለው ሚኒስቴር መስሪያ ቤቱ አሁን ላይ በዘርፉ ያሉ ባለሙያዎችን አሳትፌ ነው ረቂቅ ፖሊሲውን ያሰናዳሁት ብሏል።
ከአምራች ዘርፍ ማህበራትና ከባለሀብቶች ጋር በመከረበት ወቅትም ረቂቅ ፖሊሲው በኢትዮጵያ ታምርት ንቅናቄ አነሳሽነት መሰናዳቱን የገለጸ ሲሆን በዘርፉ ፈተናዎች ተብለው የተለዩ እንደ ውጭ ምንዛሬና የግብዓት እጥረት እንዲሁም ደግሞ የሰለጠነ የሰው ኃይል ክፍተት ያሉትን ይፈታል ተብሎ እንደታመነበትም አስታውቋል።
ከፖሊሲ ማሰናዳት ባሻገር የአምራቾችን ችግር ለመፍታት እየተሰሩ ናቸው የተባሉ ስራዎችም በመድረኩ ተነስተዋል።
አንድ የሚነሳው የፋይናንስ እጥረት ነው። ቀጥሎ የውጭ ምንዛሪ ችግር ነው አይደለም። ይሄን ለመቅረፍ አንደኛ በሀገራችን አቅም ላይ የተመሰረተ መሆን አለበት። ሁለተኛ በጎን ይሄን ሊደግፍ የሚችል ፈንድ የማፈላለግ፣ ሀብት የማፈላለግ ስራ መሰራት አለበት። ስለዚህ እነዚህን ችግሮች በአንድ ጊዜ ከጅምር እስከ መጨረሻ የምንፈታቸው አይደሉም፣ ጊዜ የሚጠይቁ ናቸው። ሌላው ደግሞ በፖሊሲ የምናመጣው ለአምራች ኢንዱስትሪው እንደ አገልግሎትና እንደ ንግድ ዘርፍ የማየት አስተሳሰብ ራሱ በፋይናንስ ተቋማት ላይ መቀየር አለበት። ስለዚህ እነዚህ በአንድ ጊዜ overnight የሚሰሩ ስራዎች አይደሉም፣ ጊዜ የሚጠይቁ ናቸው።
ከዚህ ባለፈ በጦርነት ሳቢያ ስራ ያቆሙ አምራቾች ወደ ስራ እንዲመለሱ በተደረገው ጥረት አብዛኛው በሚባል ደረጃ ወደ ስራ መመለሳቸውን የሰማን ሲሆን የከፋ ጉዳት የደረሰባቸውን አምራቾች ለመደገፍ እየተሰራ መሆኑንም ሚኒስቴር ዴኤታው ገልጸዋል።
በጣም ጥቂት፣ በጣም በጣት የሚቆጠሩ ካልሆኑ በስተቀር በተለያዩ እንቅስቃሴዎች ክልሎች ባደረጉት ድጋፍ፣ ተቋማት ባደረጉት ድጋፍ ወደፊት የማምጣት ስራ ተሰርተዋል። ግን በቂ አይደለም። በጣም ብዙ ጉዳት የደረሰባቸው አሉ። ስለዚህ እነዛን በተመለከተ የጥናት ተደርጎ የሀሳብ ቀርቧል። ሀሳቡ በዋነኛነትም የፖሊሲ ድጋፍ ነው። ለምሳሌ የብድር መክፈያ ጊዜ ማዘግየት፣ በወደሙ እቃዎች ላይ መተኪያ እንዲቻል የውጭ ምንዛሪ ለመለዋወጫ እንደዚህ የሚሉ detail ለእያንዳንዱ detail ተሰርቶ እሱን አብዛኛው እየተፈጸመ ነው ያለው። የቀረውም ሙሉ ለማድረግ ጥረት እየተደረገ ነው ያለው።
በመድረኩ በ2014 በጀት ዓመት ከአምራች ኢንዱስትሪዎች የወጪ ንግድ ግማሽ ቢሊዮን ዶላር የውጭ ምንዛሬ መገኘቱ የተገለጸ ሲሆን የተገኘው ገቢም ካለፈው ዓመት ተመሳሳይ ወቅት ጋር ሲመሳከር የ100 ሚሊዮን ዶላር ብልጫ አለው ተብሏል። ዘገባው የባልደረባችን የታምራዊት ወልዱ ነው።